አሜሪካ ተሸበረች። ኃያሉ ድራጎን ከምስራቅ ታየ። ትራምፕን ፈተና ላይ የጣለውና ቻይናን ከአሜሪካ በላይ ያስቀምጣል የተባለው የአምስተኛው ትውልድ ተዋጊ ጀት። በኢኮኖሚው ከባላንጣዋ ዩናይትድ ስቴትስ ኦፍ አሜሪካ ጋር አንገት ለአንገት የተናነቀችውና በ military ው ከአሜሪካ ወደ ኋላ ቀርታለች የተባለው ኢኮኖሚስት ሀገር ቻይና አሜሪካንን ያስደነገጠና የአምስተኛውም ስድስተኛውም ትውልድ የሚባል ተዋጊ ጀቶች ይፋ አድርጋለች። በተለይም ከአሜሪካ F-35 በመብለጥና በርካታ ማሻሻያዎችን ጨምሮ የተከሰተው አዲሱ የአምስተኛው ትውልድ ተዋጊ ጀቷን ለጦሯ ከማስታጠቅም በላይ በርካታ ቢሊዮን ዶላሮችን ሊያሳፍሳት ለሽያጭ መቅረቡም እየተነገረ ይገኛል። ለመሆኑ እኚህ የኮሚኒስት ሀገር ከአሜሪካ ጋር በወታደራዊ ዘርፍ ያወዳድራታል የተባለላት ጀቷ ምን አይነት ነው ካላችሁን መልሱን በዚህ መሰናዶ መጨረሻ ላይ የምታገኙት ይሆናል። አብራችሁን እንድትቆዩ በክብር ተጋብዛችኋል። በቅድሚያ ግን ለቤቱ አዲስ ከሆናችሁ ቻናላችን subscribe በማድረግ ተወዳጁን፣ ብትወዱን like፣ ለሌሎች እንዲደርስ share በማድረግ ለወዳጅ ዘመዶቻችሁ አጋሩት። ሀሳብ አስተያየት ካላችሁ አስተያየት መስጫው የእናንተን አስተያየት ለመቀበል ክፍት ነው። አብራችሁን ቆዩ። ከአየር መቃወሚያ ራዳሮች ዓይንና ጆሮ ተሰውሮ በጠላት ቀጠና ሰርጎ መግባት የሚችሉ ሾካካ የጦር ጀቶች ስራዎች የዘመኑ ቅድሚያ የሚሰጣቸው የውጊያ አውሮፕላን ስርዓቶች ናቸው። ጠንካራ የራዳር ሲስተሞችን የሚያጃጅሉና የተበጀተላቸውን ወጥመድ በብልሃት ሾልኮ እንደምታልፍ ንቁ አይጥ ያለአንዳች ኮሽታ ጠላት ቀጠና ዘው አድርጎ የሚያስገባ ቴክኖሎጂን የማሟላት ስራ ከ1960ዎቹ ጀምሮ በሂደት ላይ ነበር። በመጀመሪያ ራዳሮችን ለመሸወድ መፍትሄ ተደርጎ የነበረው አውሮፕላኖችን በማያንጸባርቅ ቀለም መቀባት፣ በከፍተኛ ፍጥነትና ከመሬት ላይ ራቅ ያለ ከፍታ ላይ በመብረር ማምለጥ ነበር። ይሁን እንጂ ግን የራዳር አምራቾች ድርጅቶች ለዚህ የሚሆን መላ መምታት ጀምረዋልና ከራዳር ማምለጥ ቀላል አልሆነም። ባለፉት 60 ዓመታት እኔ ነኝ ያሉ የራዳር ሲስተሞችን አሞኝተው የሚያልፉ ተዋጊ ጄቶችን ለማምረት የወታደራዊ ኢንጂነሪንግ ጠበብቶችን እንቅልፍ አጥተው ውሎ አዳራቸውን ቤተ ሙከራ ውስጥ በማድረግ አንገታቸውን ደፍተው ሲሰሩ ሰንብተዋል። በዚህ እሽቅድድም አሜሪካን የሚቀድም የለም። አውሮፓውያኑ እንግሊዝና ጀርመን ደግሞ ይከተላሉ። ራዳርን የሚሸውዱ አውሮፕላኖች አሁን አምስተኛ ትውልድ ላይ ደርሰዋል። አሜሪካ ሰራሾቹ F 32 ራፕተር እና F 35 መብረቅ የተሰኙ የጦር ጀቶች ተስተካካይ የላቸውም የሚባልላቸው ተዋጊ ጀቶች ነበሩ። ቻይና አዲሱን የሰማይ ድራጎን እስክታስተዋውቅ ድረስ ማለት ነው። የዓለም ግዙፉ ኢኮኖሚ ባለቤት የሆኑት ሁለቱም ሀገራት ማለትም ቻይናና አሜሪካ በሚከተሉት ፖለቲካዊ ርዕዮተ ዓለም የተነሳ ምናልባትም ወደ ግጭት ያመሩ ይሆን የሚል ስጋት። የዓለም ግዙፍ ኢኮኖሚ ባለቤት የሆኑት ሁለቱም ሀገራት ማለትም ቻይናና አሜሪካ በሚከተሉት ፖለቲካዊ ርዕዮተ ዓለም የተነሳ ምናልባት ወደ ግጭት ያመሩ ይሆን የሚል ስጋት ካሳደረ ዓመታትን አስቆጥሯል ማለት ይቻላል። በቤጂንግ እና ዋሽንግተን መካከል ግንኙነቶች ማሽቆልቆል የጀመሩ ቀደም ባሉት ዓመታት ቢሆንም፣ በተለይም በአወዛጋቢ ሁኔታቸው በስፋት የሚታወቁትና አሁን አሜሪካን ለማስተዳደር 47ኛውን የአሜሪካ ፕሬዝዳንትነት ይሁንታን ያገኙት ዶናልድ ትራምፕ 45ኛውን የአሜሪካ ፕሬዝዳንት እያሉ ቻይና ላይ የለየለት የንግድ ጦርነት መክፈታቸውን ተከትሎ አሁን ላይ ለሚገኙበት አደገኛ ውጥረት ምክንያት እንደሆነ በርካታ የፖለቲካ ተንታኞች ይናገራሉ። ከዚያም ከዶናልድ ትራምፕ የ45ኛው ፕሬዝዳንትነት ስልጣን መጠናቀቅ ጋር ተያይዞ 46ኛው የአሜሪካ ፕሬዝዳንት ሆነው የተመረጡት ጆ ባይደን ቢሆኑም፣ ቻይና ግዛቴ ናት ከምትላት ታይዋን ጋር የነበራቸው ግንኙነት ውጥረቱን የበለጠ እንዲባባስ በማድረግ ዕዳው ለዶናልድ ትራምፕ የቤት ስራ ሆኖ እንዲቀመጥ አድርጎታል። የታይዋንና የቻይና አካልነት ማለትም የአንድ ቻይናን ፖሊሲ ከተቀበሉ ሀገራት መካከል የሆነችው ዩናይትድ ስቴትስ ኦፍ አሜሪካ አንዷ ብትሆንም፣ ከታይዋን የጀመረችው ግንኙነት ሁለቱ ባለግዙፍ ኢኮኖሚ ሀገራት በቀጠናው አዲስ ፍጥጫ ውስጥ እንዲገቡ ምክንያትም እንደሆነ ይነገራል። በተለይም እንደ ፈረንጆቹ አቆጣጠር በወረሃ August 2022 የአሜሪካ አፈ ጉባኤ ናንሲ ፔሎሲ የቻይናን ማስፈራሪያ ችላ ብለው እና በበርካታ የአሜሪካ የጦር ጀቶች ታጅበው በታይዋን ርዕሰ መዲና ታይፒ መገኘታቸው በሁለቱ ሀገራት ምክንያት አውዳሚ የሆነ የጦር ጦርነት እንዳይነሳ የዓለምን ዓይንና ጆሮ ሰቅዞ ይዞ እንደነበርም አይዘነጋም። ከዛን ጊዜ ጀምሮ በተደጋጋሚ የቻይና ፊኛዎች በአሜሪካ ወዳጅ ሀገራትና በራሷ በአሜሪካ የአየር ክልል መታየታቸው ውጥረቱን ይበልጥ እንዲንርም አድርጎት እንደነበር አይዘነጋም። ሁለቱ ኃያላን በምጣኔ ሀብትና በወታደራዊ አተያየታቸው ብዙ የሚጣረሱ ፍላጎት ስላላቸው መስመር ተላልፈው ወደ ለየለት ግጭት እንዲያመሩ ወትሮም ስጋቱ እንደለየ ቢሆንም ሀገራቱን በእጅጉ የሚያጣጥፏቸው ቁልፍ ጉዳዮች እንዳሉ የታይዋን ጉዳይ ነው። ቻይና ታይዋን ከኔ ለጊዜው ያፈነገጠች ነገር ግን አንድ አካል አንድ ግዛቴ ናት ብትልም በአሻኝም ጊዜ እጠቀልላለሁ ስትል፣ አሜሪካ ደግሞ ታይዋን ላይ የሚቃጣ ማንኛውም ወታደራዊ ትንኮሳ የመከላከል ቃል አለብኝ ትላለች። ከዚህ ቀጥሎም በተለይም ከሩሲያና ዩክሬን ጦርነት መፈንዳት ጋር ተያይዞ አሜሪካ ትዘዋውራለች የሚባልለት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ቻይና ለሩሲያ መከላከያ ኢንዱስትሪ ዘርፍ ከፍተኛ ድጋፍ በመስጠት ወሳኝ ስፍራ አላት ሲሉ መክሰሱ በታይዋን ጉዳይ ጥርስ በተናከሱት ሀያላኑ ላይ ቤንዚን እንደማርከፍከፍም ተቆጥሮ እንደነበረ፣ እንደ ኮምፒውተር ቺፕስ ያሉ ለሌሎች የሲቪል ተግባራት ግብዓት የሚውሉ ነገር ግን የጦር መሳሪያ ለማምረት የሚያገለግሉ ሁለቱ ጠቀም ያላቸው ግብዓቶችን ቻይና ለሩሲያ በየወሩ 300 ሚሊዮን ዶላር የሚያወጡ ሰው አልባ አውሮፕላኖችን፣ ሚሳኤልና ታንኮችን የመሳሰሉ የጦር መሳሪያዎችን ማምረት የሚያስችሉ ሁለት ጠቀም ያሉ ግብዓቶችን ለሩሲያ መላኳን ማስፈሩ በዋሽንግተንና በቤጂንግ መካከል ያለውን ውጥረት ካባባሱ ጉዳዮች መካከል ናቸው። ሩሲያ በአውሮፓውያኑ 2023 ሁለት ጠቀም ያለው 89% ግብዓታቸው ከቻይና ማስመጣቱን የሚያመለክት ግልጽ የሆነ ጥቆማ ደርሶባታል። ከጦርነቱ በፊት ጀርመንና ኔዘርላንድስ አብዛኛውን ግብዓት ለሞስኮ ያቀርቡ ቢሆንም ከነበረው ሁኔታ አንጻር የውጭ ግብዓቶች እንዲሁም ንግዶች ማዕቀብ መጣላቸውን ተከትሎ ቻይና ክፍተቱን ሞልታለች መባሉና የምንጊዜም ጠላቶች የሆኑት ሩሲያና ቻይና ወዳጅነት መጠናከር ለዋሽንግተን ምቾት የሚሰጥ ሆኖ አልተገኘም። ምንም እንኳን ቻይና በጦርነቱ ገለልተኛ አካል መሆኗን በመግለጽ በጦር መሳሪያ ምርት ላይ ያላት እየተባለ የሚቀርብባት ክስ በማጣጣል ለሩሲያ ጉዳይ የጦር መሳሪያዎችን እንደምታቀርብና የምታቀርባቸውን ግብዓቶች ጥንቃቄ የተሞላባቸው እንደሆነ ስታጣጥልም ትደመጣለች። ሮይተርስም በአንድ ወቅት ሩሲያ ከቻይና ጋር P-23 የተሰኘ ረጅም ርቀት የሚጓዝ ድሮን ለማምረት ፋብሪካ ማቋቋሟን ዘግቧል። ቻይና መንግስትም በምላሹ ይህንን መሰል ፕሮጀክት እንደማያውቅና በሰው አልባ አውሮፕላኖች ላይ ያለው የውጭ ንግድ ጥብቅ ቁጥጥር እንደሆነ መናገሩን የዜና ወኪሉ በወቅቱ መዘገቡም አይዘነጋም። ቻይና በኢኮኖሚው አሜሪካን እንደምትገዳደር ቢታመንም በጦር ቴክኖሎጂና በጦር መሳሪያ አቅም ግን ከዋሽንግተን ጋር ለመወዳደር ገና ይቀራታል የሚሉ በርካቶች ተንታኞች ቢኖሩም ከሰሞኑ የተሰማው መረጃ ግን ይህንን ትንታኔና ግምት ፉርሽ ያደረገ ሆኖ ተገኝቷል። ይኸውም ቻይና በየ2 ዓመቱ በምታከናውነው የአየር ላይ ተዋጊ ጀቶች ትርኢት አሁን የደረሰችበትን የወታደራዊ አቅም ያሳየ ነው እየተባለም ነው። ይህ ቻይና በየ2 ዓመታት የምታካሄደው እና ዙ 20 እየተባለ የሚጠራው የጦር ቴክኖሎጂ አውደ ርዕይ ካለፉት አስርት ዓመታት ወዲህ ቻይና የአምስተኛው ትውልድ የሚባሉ የተዋጊ ጀቶች እያመረተች ለጦሯ ከማስታጠቅም ባለፈ ለበርካታ ሀገራት በበርካታ መቶ ሚሊዮን ዶላሮች እየቸበቸበች እንደሆነም ይነገራል። ታዲያ በፈረንጆቹ November 12 2024 ላይ ወዳጆቹ ሩሲያ በተሳተፈችበት ትርኢት ላይ የአሜሪካውን አደገኛና ከራዳር እይታ ውጭ ሆኖ ግዳጁን በመፈጸም የሚታወቀው የዩናይትድ ስቴትስ F-35A የተሰኘውን የአምስተኛው ትውልድ ጀትን የሚመስልና እጅግ የተራቀቀውን J-35A የተሰኘውን በታሪኳ ለሁለተኛ ጊዜ ማለትም J-20 Mighty Dragon ከሚባሉ የአምስተኛው ትውልድ ጀት ጋር በተጨማሪ አስተዋውቃለች። ይህ በቅርጽ ከአሜሪካው F-35 እንደተኮረጀ እየተነገረለት አስደናቂው የአምስተኛው ትውልድ ተዋጊ ጀት ታዲያ እጅግ አስደናቂና የተራቀቁ ቴክኖሎጂ ውጤቶችን ያካተተ እንደሆነም ተመልክቷል። ከእነዚህ አስደናቂ ቴክኖሎጂዎች መካከልም ከራዳር የመሰወርና መረጃን በተራቀቀ ሁኔታ የማነፍነፍ ቴክኖሎጂም እንደተገጠመለት ተነግሯል። በተለይም ይህ J-35A እየተባለ የሚጠራውና አዲሱ የቻይና የአምስተኛው ትውልድ ጀት ከአሜሪካው F-35 በተሻለ ሁኔታ አነስተኛና ወይም ፈረንጆቹ silky የሚሉት አይነት የሰውነት ቅርጽ መያዙ ብቻ ሳይሆን ሁለት ሞተር ማለትም ሁለት engine የተገጠመለት መሆኑ የተሻለ ያደርገዋል ነው የተባለው። ይህ የቻይናን አየር ኃይል 75ኛ ምስረታ በዓልን የሚገልጽ 75 ቁጥር ክንፎች ላይ ያረፈበት የቻይና አዲስ አምስተኛ ትውልድ ተዋጊ ጀት ከቻይና F 31001 ከሚባለው prototype እንደተቀዳም ተነግሯል። ያም ሆኖ ግን ይህ አዲስ ቻይና በወታደራዊ ዘርፍ ከአሜሪካ ጋር ትደራደርበታለች የሚባልለት የአምስተኛው ትውልድ የሆነውን እና J35 እየተባለ የሚጠራው ተዋጊ ጀት እንደ አሜሪካው F35 ለዘርፈ ብዙ ግዳጅ ሳይሆን ለአየር ላይ የበላይነት ብቻ አገልግሎት ላይ የሚውል እንደሆነ ብዙ ሰፊ ወሬዎች ሲሰናዱም ነበር። እና ይህ የአምስተኛው ትውልድ ቻይና ሰራሽ ተዋጊ ጀት ለሽያጭ እንደሚቀርብ እየተነገረ ሲሆን፣ የመጀመሪያዋ ገዢ የኒውክለር ቦምብ ባለቤት ከሆኑት ሀገር መካከልም አንዷ የሆነችውና ከጎረቤቷ ህንድ ጋር ቁርሾ ውስጥ የምትገኘው ፓኪስታን ጀቱን ለመታጠቅ ጥያቄ አቅርባለች ተብሏል። እናም በኢኮኖሚው ዘርፍ ከዋሽንግተን ጋር አንገት ለአንገት የተናነቀችው የኢኮኖሚስት ሀገር ቤጂንግ በወታደራዊ ዘርፍ አሜሪካን ለመገዳደር እና በኢንዶ ፓሲፊክ የተጋረጠባትን ስጋት በጡንቻዋ ለማስወገድ የወታደራዊ ቴክኖሎጂ ስራዎች ላይ ወጥመዷን የሚያሳይ መረጃ ወጥቷል። አስገራሚ ነገር ከ J35 በተጨማሪ እጅግ አስደናቂ ነው እየተባለለት እና በሆይት ኢምፔሪያል የተባለ የስድስተኛ ትውልድ ተዋጊ ጀት ንድፍን ይፋ ማድረጓ ነው የተሰማው።